ስትሳደድ የነበረችው እናት አባቷ እንደዛ ነው፣ እከሌ እንደዛ ነው። የበሰበሰ ማንነት፣ ብሔርተኝነት ያ ረሱሉ ሰለላሁ ዐለይሂ ወሰለም ወይም ነብዩ መሐመድ ማለት ነው፣ ዘረኝነት ጥንብ ናት ብለው የተናገሩትን የምታዩትና ዘረኛ የሆነ ሰው የትኛውም ቦታ ላይ ሰው መሆን የማይችል ከንቱ የከንቱ ከንቱ መሆኑን የምታስተውሉት አሁን ላይ ስለ ልጅት መጎዳት እንዲህ አይነት ልምድ በሀገራችን በመምጣቱና የደረሰው ጥፋት እጅግ አሳፋሪ መሆኑን ከመናገርና እንዲቆም ከመስራት ይልቅ እከሌና እከሌ ነው፣ አባቷ እንትና ነው፣ እናቷ እንደዚህ ነው የሚል ጸያፍ ውስጥ ላይ የገቡ ደናቁርት፣ ነውረኞች፣ አጋንንቶች አሉ። ነገር ግን እነዚህን አጋንንቶች የሀገራችን በሽታ፣ የምድራችን በሽታ፣ የሰው ልጆች በሽታ ሆነው የተፈጠሩ ሰዎችን ሁሉ በሚገባው ለመሸከፍ መስራት የግድ ነው እንጂ እነሱን በመምሰል እነሱን የመሰለ በሽታ ሆኖ የመብዛትን አቅም መፍጠር የለብንም ነው። እነዚህ እንደዛ ካሉ፣ እዚህም ቦታ እንደዛ ካለ፣ ይቺ ልጅ እዚህ ጋር ምናልባት እኛ ስለሰማን ይሆናል። ችግር ሲፈጠር፣ ጦርነት ሲታወጅ ስንት ይህን የሚመስል ጸያፍ ነገር የተፈጸመባቸውና በየአሉበት ቦታ ላይ ሆነው ወድቀው እያለቀሱ ያሉ ያልሰማናቸው ስንቶች ይኖሩ ይሆን? ስንት እናቶች ይኖሩ ይሆን? ስንቶች እህቶቻችን ይኖሩ ይሆን? ስንት ህፃናት ይኖሩ ይሆን? ስንት አባቶች ይኖሩ ይሆን? በደል ደርሶባቸው ያልተሰሙ፣ ልክ እንደዛ ፊት ለፊት ላይ እየመጡ የምናያቸው በሰሞኑ ላይ በግልጽ በአደባባይ ነውሩን እየገለጠ ያለ ጨፍጫፊ ቡድን እየገደለ በጥይት እየደበደበ እየገደለ ያሳየንን ሁሉ ያላየነው ጉድ የለም። ይህን ሁሉ እያየን እንደ አይነት አእምሮ ቢስነት እንደ አይነት ሰብዕናው የተቀማ ትውልድ እንዴት ሊመጣ ቻለ? ይህንን አይነት በሽታ ከምድራችን ላይ ቶሎ ብለን ካላስወገድን ነገ ይሄ ችግር የሚሰፋ መሆኑ አይጠፋንምና በአስቸኳይ ለማጥፋት መስራት አለብን። የትኛውም ምድር ላይ የሰው ልጅ በዚህ ልክ ጭካኔ ዛሬ ሊርቅ ይመስላል። ዛሬ በሌሎች ላይ ስለተፈጸመ የሌሎች ሊመስል ይችላል። የትኛውም የዓለም ጫፍ ላይ ብትሆን ይሄ ቤትህ ይመጣል። ምናልባት የጊዜ ጉዳይ ብቻ ነው። ዓለም እንደ አንድ ነው የምትኖር። አንዱ ምድር ጠፍቶ አንዱ በሰላም አይኖርም። ዓለም እንደ አንድ እንድንኖር ነው የተፈጠርነውና የዚች ልጅ ጉዳይ ያልተሰማው ሰው ያ ሰው አረም ነው። ያ ሰው የተረገመ ነው። ያ ሰው የምድራችን የሕዝባችን በሽታ ነው። ያ ሰው ቶሎ መሸከፍ አለበት። ኢቦላ፣ ኮሮና ምናምን የተለያዩ በሽታዎች እንደነኩት በጥንቃቄ መወገድ ያለበት ሰው ነው ያ ሰው። ይሄ ቁስል ያልተሰማው ሰው፣ በጥፋት ላይ የተሰለፈ ሰው በየተራ ከምትጠፋ ራስን ለማትረፍ ዛሬ ነው ቀኑ፣ ድሉ ዛሬ ነው። ገንዘብህን ያዋጣህ፣ እድሜህን የምትሰጥ፣ ጊዜህን የምትሰጥ፣ አበጀ እያልክ ማንኛውም ነገርህን ለክፉ ነገር አስተዋጽኦ የምታደርግ ያንን ወደ ቤትህ የውሃ ቧንቧ እንደሚያስገባ ሰው፣ የስልክ መስመር እንዳዘረጋ ሰው፣ የመብራት ገመድ እንደዘረጋ ሰው ኃይሉን ለመካፈል ወደ ቤቱ መሰረተ ልማቶችን እየዘረጋ እንደሚወስድ ሰው ከክፉ ጋር እየዋልክ ክፋትን እንዲበዛ የምታደርግ በገንዘብህም በእውቀትህም በሰውነትህም ያንን ነገር የምታደርግ በእርግጠኝነት ያን መከራ ወደ ቤትህ መስመር ዘርግተህ ተቀብለሃል። ክፍያውን ትጠብቃለህ ነው ጥያቄ። በጎ ነገር ላይም ከዋልክ ያንን በጎ ነገር ወደ ቤትህ አስገብተሃል። በረከት ነገ ይጎበኛል ነው። የምናደርገው እያንዳንዱ ነገር እንደሚከፈለን እያወቅን መናገር አለብን። ተስፋ የቆረጡ ያበዱ ወይ ሰው አይሆኑ ወይ ጅኒ ወይ አጋንንት አይሆኑ ግራ የገባቸው የፈለጉትን ይበዱ። ደብረ ጽዮን አበደ ብለህ አንተ ለምን ታብዳለህ ነው ጥያቄ። እነዚህ ከሰብና ወጥተው አንዱንም ሳይዙ የሚቃብዙ የሚቅበዘበዙ ነውረኞች፣ በደም የሰከሩ የደም ነጋዴዎች ልምዳቸው ነው፣ ባህሪያቸው ነው፣ መገለጫቸው ነው። አንተ ለምን ትሆናለህ? አንተ ለምን የእነሱ መጫወቻ ትሆናለህ? ራስን አድን ነው ጥያቄ። እኔ የምነግርህ እሱን ነው። እኔም እስከጋለብኩ ድረስ እኔም እስከተጫወትኩበት ድረስ አይደለም። እኔ የምነግርህ ወይም ለመናገር የምጥረው በፈጣሪ ፍቃድ ማንም ሰው ሰው እንዲሆን፣ ማንም ሰው አሸናፊ እንዲሆን፣ ወደ ክብሩ ወደ ከፍታው እንዲመጣ፣ ከተሳሳተበት እንዲመለስ፣ ከወደቀበት ጉድጓድ እንዲወጣ፣ ወደ ኢትዮጵያዊነት ወደ ሰውነት ክብሩ እንዲመለስ፣ ዓለም የእሱ እንደሆነች እንዲያውቅ፣ በዘረኝነት በመጥፋትና መጠፋፋት በርኩሰትና በክፋት መዳን ማሸነፍ የለምና ከዛ ውጣ የሚል ነው። ማንም ይህን የምናገረውን ቢሰማ ይጠቅመዋል እንጂ አይጎዳውም። አጋንንት እንኳ ቢሆን የሚወሰወስ ሰው ከፈጣሪው ጋር የራቀ ሰው ካላገኘ በስተቀር በዚህ ጉዳይ ላይ ሊቃወም አይችልም።
በየሄድክበት ጠብን እየዘራህ የጠብ ውላጅ የጥፋት ውላጅ የአረቂ ፋብሪካ ነው ያቋቋምከው። የኒኩለር ፋብሪካ ቀልድ እኮ እንደዚህ ፌዝ እንደዚህ ነዋ። አእምሮ የሌለው ትውልድ ሲፈጠር ይሄ እኮ እኔ አልስቅም። ምን ያህል በተለይ እንደ ጎጃም አካባቢ ተወላጅ ወይም እንደ ኢትዮጵያዊ ወይም ደግሞ ነገሮችን በደንብ በትኩረት እንደሚሄድ ቀልቡ እንዳልደረቀ ሕሊናው እንዳልሞተበት ሰው እውነትን እንደሚያውቅ ሀቅን እንደሚኖር ሰው እጅግ በጣም ነው የሚያመኝ። ኢትዮጵያ ውስጥ ያለው አማራ ክልል፣ ኦሮሚያ ክልል፣ ትግራይ ክልል ያሉት የሶስቱ ነገሮች ጉዳይ እጅግ በጣም ይዘገነኛል። ከሌላው ዓለም ላይ የጋዛና ፍልስጤም ጉዳይ ይመረኛል። ሳስበው በጣም ነው የምናደደው። በጣም ሰውነቴ ሁሉ ነው shrink የሚያደርግ፣ በጣም በጣም ይበሰጨኛል። በምድራችን በኢትዮጵያችን ሶስቱ ክልሎች ላይ ያለው ጉድ፣ ከዓለም ደግሞ ጋዛና ፍልስጤም ላይ ያለው ነገር እኔ I don't know በጣም ነው የሚሰቀጥጠኝ፣ ያመኛል። በጣም በጣም የዓለም ፍርደ ገምድልነት ነው። ይቻለም ለምን የማጠፋው ወይም አትስተካከለው የሚለው ላይ በድፍረት የምለው ለዛ ይሆናል። ቀልድ ሊመስል ይችላል ብያቸዋለሁ፣ ግን ምንም ችግር የለውም። የሚሆነው እሱ ነው። በዛ ምንም ጥርጥር የለው። ይሄ መጥቶ ሰው ሲናደድ ሰው ሲጸጸት እያየሁት ነው። ጥሩ ከጸጸተን ከነደደን ደብረ ሲና ድረስ ሲመጣ የተደረሰውን ግፍ እንደገና በባሰ ሁኔታ ለመመለስ የመጣ ትውልድ ስላየሁ እዛ እስከ ደብረ ሲና በደረሰው ግፍ ላይ ሁሉ የቀለደ ያሾፈ ትውልድ ስላየሁ ዛሬም ሌላ ሄቨን ይህን አይነት ነገር እንዳይፈጸም ጠብቀን ተጸጽተን ህግ ለሰው ልጆች ጥበቃ፣ ህግ ለሀገር ጥበቃ፣ ህግ ለአብሮነት ጥበቃ የሚውልበትን ድባብ ሀገር ምድር የፈጠርን እንደው የዝችን ልጅ ደም እንመልሳለን። ነገር ግን ነገ ደግሞ ህግ እንዲሁ ለጠገቡ ባለስልጣናት መቀለጃ፣ ለነውረኞች፣ ለሽፍታዎች፣ ለገዳዮች ጠበቃ ሆኖ የሚሰራበትን ሀገርና ምድር ፈጥረን የቀጠልን እንደሆነ በዚች ልጅ ላይ ከፈጸመባት ሰው የባሰ ሌላ ነውር እኛ እንፈጽማለን። ነገሩ እንዲቆም እንሰራለን ወይስ የአንድ ሰሞን ሆይሆይታ ነው? ደቡብ ጎፋ አካባቢ ላይ የደረሰውን መከራ አይተናል። የዛን ሰሞን የተሰማኝ አይነት የማንነት ማጣት ስሜት ነው የተፈጠረብኝ። በጣም እነዚህ ሁለቱ የተለዩ ናቸው። I don't know በጣም እና ባለፈው ተንበርክከው እንደዛ አድርገው ያደረጉት ያን ያህል እንትን አላለኝ ማለት ሰውነት ላይ የሆነ ከባድ ስሜት ነው የተፈጠረብኝ። ያ ነገር ከጸጸተን እነዛ ሰዎች የት ሆኑ የት ደረሱ? እየተከታተልን ነው። ሌላ መከራስ እንዳይመጣ እየሰራ ነው ነውስ? ክፉዎች እዛም ድግስ ይጠራሉ። መሬት ያንቀጠቀጠ ጠቅላይ ሚኒስትር ዶክተር አብይ ነው እኮ ብለዋል። እንደ ዘመድኩን አይነት እብድ እኔ ወድጄ አይደለም ብሏቸዋል። ያላሉት አለ ወይ? እኔ አድማጭ ተመልካቹ ያልተነገረ የለም። እኔ ምን እንደሰፈረብኝ አላቅም፣ የሚያስጮህ የሌላ ጉዳይ ነው ብሎ በግልጽ ነው። ዛሬ ደግሞ መጥቶ የለም ይሄን አጀንዳ አምጥቶ የሰጣችሁ ጎንደር መንገድ ስለዘጋ ነው፣ ዝጋና ተዘጋ፣ ዝጋና ጉሮሮህን ዝጋ፣ ከተማህን አፍርስ እያለ ነው። መድኃኔዓለም ግን ዘመድኩንና መሰል በመዝጋት ሰዎች ራሳቸውን እንዲገሉ በመገዳደል ላይ ፍርድ የምትሰጡ ሰዎች መድኃኔዓለም ባላችሁበት ይፍረድባችሁ፣ መሬት ይካዳችሁ፣ የምትመኩበት ነገር በሙሉ ከእናንተ ይወሰድ፣ እስትንፋሳችሁ ይቋረጥ። እግዚአብሔር የፈጠረው በጎ ነገር ሁሉ ምግብም መጠጥም ቢሆን ለእናንተ ጦር ይሁን እላለሁ። ሰላምን የምትነሱ በማፍረስና በመፈራረስ ላይ የምትመኩ ሀገርን ለማውደም የምትሰሩ ሰው በሰውነት እንዳይሆን ሰው ከሰውነት ክብሩ ወርዶ በመግደሉ ጀብደኛ እንዲሆን በመገደሉም ጀብደኛ እንዲሆን የምትሰሩ እናንተ በርኩሰት መንፈስ የምትመሩ ሰዎች በሙሉ ፈጣሪ ይፍረድባችሁ። ፈጣሪ የፈጠረውን ጸጋ ሁሉ ከእናንተ ይውሰድ። የምትበሉት የምትጠጡት፣ አየሩም ምድሩም ሁሉም ነገር እናንተን ጦር ሆኖ ይውጋ ነው የምለው። ይውጋ። እናንተ ፈጣሪ የፈጠረውን ነገር በማፋጀት ላይ የተጠመዳችሁ ሰዎች በሙሉ እናንተ ሁሉ ነገር ከእናንተ ይወሰድ። እንደው ጉልበት ሁሉ ይሰረቀና መከራ በቤታችሁ በህሊናችሁ ውስጥ ይኑር። ምድር ትካዳችሁ ነው። ምድር ትካዳችሁ። ፈጣሪ የፈጠረው ነገር በሙሉ ሰማዩም ምድሩም ሁሉም ነገር ለእናንተ ጦር ሆኖ ይዝመት። የምትበሉት ውሃ ትን ብሏችሁ ነቀርሳን በሰውነታችሁ ይዝራላለሁ። እናንተ ለእኔ ምድር እናንተ ለእኔ ህዝብ፣ እናንተ እኔ ባለሁበት ላይ መከራ እንዳያበቃ የምትሰሩ ሁሉ መከራችሁ በቤታችሁን። ከኢትዮጵያዬ ላይ ግን እግዚአብሔር መከራውን ያንሳ። ያሰቃዩትን ሁሉ እያሰቃየ የኢትዮጵያን በካሳ ዘመን ያሻግርላል ይሆናል። የምናየው እሱ ስለሆነ የዚች ልጅ ደም የዚች ልጅ ሁኔታ አልጸጸተም። መንገድ ስለተዘጋ ህሊና ይዘጋ። ዘመድኩን እዛ ላይ ተሰልፈ የምትውልም ቢሆን መከራህን በቤትህ ውሰድ፣ ትካፈላለህ፣ ትወስዳለህ። ለማየት የሄድክበት አበጀ እያልክ የምትሄደው ነው። እየነደደህ የምትሄደው ችግር የለውም። ምኞታችን እኮ ነው በሽታን ወደ ቤት የሚያመጣው ወደዛ የሚሄደው። እኔ ይህን የምናገርበት ነገር ነው ከፈጣሪ ጋር የሚያገናኘኝ። ለምን ነው እየተናገርኩት ያለው? በእውነት ተቆርቁሬ ነው? እያስመሰልኩ ነው? እያሾፍኩ ነው? ግብይቱ ከዚህ ጋር ነው። እኔ ይህን በመቆርቆር እስከተናገርኩት ድረስ አሸንፋለሁ። እያሾፍኩ ከሆነ መከራ በቤቴ ይሆናል። የሰው ደም አይከብድም እና ደርሶብን ሰው በታሪክ እኮ እባብ ሰውን ይገላል፣ እባብ መርዘኛ ነው፣ ኤሌክትሪክ ሰው ይገላል የሚለውን ሰው እየሞተ ነው እንዴ ማየት ያለበት? እባብ እባብነቱን እየሞተ ነው ማየት ያለበት? አዎ እየሞተ ማየት ነበረበት። የኛ ደግሞ የሚብሰው ክፉን በክፋቱ እየተጎዳ እንኳን አለመማሩ። እባቡ ዘመነ መንገድ ዘግቶ መድኃኒት እየሰረቀ ሀገር እያፈረሰ እንኳን እያሳየህ የሱ ተላላኪ የሱ ርጋጭ መሆንህ ደግሞ እባብ እባብነቱን እየነደፈ እንኳን እያሳየህ አልማር ካልክ ይበልህ ይበልህ። የሚያሳዝን ሰው የለም፣ ያልተነገረ የለማ። በግራም በቀኝም እኮ መከራ አብዝቶ ይነገራል እንጂ እኮ ያነሰ ነገር የለም። ማን ነው እዚህ ላይ እኔ እኮ የልጆቼ ነው እንደዚህ እንደዚህ ዝም ብሎ እንደ ቀልደኛ ያበደ ሁሉ በየክላሱ room ኡ ላይ እብደት እኮ ነው እየወጣ ያለው። ቲክቶክ ላይ እኮ ወይም ይሄ social media እኮ ገመናችንን ነው የዘከዘከው። ተደብቀን እናደርገው የነበረውን ገመና ሁሉ ነው ያስረከረከው። ሰው ከወደቀበት ላይ አይወጣም እንዴ? ደብረ ጽዮን እኮ ያፈሰሰው ያንተን ደም ነው፣ ያንቺን ደም ነው የገደለው፣ ያንተን ልጅ ነው፣ ያንቺን ልጅ ነው፣ ያንተን ወንድም ነው፣ ያንቺን ወንድም ነው፣ ያንተን ሚስት ያንቺን ባል ነው የገደለው። እሱ ሞተ እንዴ? የእሱ ልጅ ሞተበት እንዴ? ታዲያ ነገ ለሌላ መግደል ቢመጣ ምንድን ነው? እሱ እኮ ችግር የለበትም። ችግሩ የሚሞተው፣ ችግሩ እግሩን ያጣው፣ ችግሩ ሰውነቱ ተቆርጦበት ከዛ ነገር ለመዳን ያለደ ሰው ነው። በዘመነ በኩል ቢመጣ በዛ በኩል ቢመጣ እኮ በሽታው አንድ ቦታ ነው። ምድረ ህወሓትን ጠራርገህ በሳት ብታቃጥለው፣ ምድረ ጃዊሳን ምድረ ሸኔን ብታቃጥል በሽታው አይቆምም። ሌላ ተላላኪ እስካገኘ ድረስ ይቀጥላል። በሽታው ከየት ነው ያለው ታውቁታላችሁ። አልታወቅ ብሎ ነው እንደ ዛሬ ይታወቃል። ችግሩ ያ ነገር በእውነት ለእውነት ከምድራችን ላይ እንዲጸዳ አለመስራት ነው። ምንም በማድረግ ያለንን ለሀገራችን ለሰውነታችን እንዲጠቅም ባለማድረግ። ጸሎት ያለው በጸሎቱ ቀላል ይመስላል፣ ግን ትልቁ ነገር ጸሎት ነው። ጸሎት የራሱ ቅድመ ዝግጅት አለው። ጧራ መሆን፣ አፉ መባባል፣ ይቅር መባባል፣ አብሮ መቆም፣ እንደዚህ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሀሳብ ያለውም በሀሳቡ፣ በሁሉም ነገር ላይ እንደዛ እንደዛ አይነት ነገሮችን ማድረግ ነበረብና ሀሳብ ያለ ሰውም ካለ እኮ ቢደውል ምናልባት የሞባይሉ ያሰማል አያሰማም I don't know። ግን ንጉሱ አስራት እንትን እያለ ነበር እና በዋናነት የዚህ ልጅ ጉዳይም ከቆጨን በዛ መልኩ ራሳችንን ማስተካከል ነው።
ከዛ በኋላ የሆነ ሰው ጥቆማ ሰጠኝ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ አንዳንድ መረጃ እንድትሰጠን ስለው ጫማውን ቀያየርና ለበሰው። ምን ላረግልሽ ነው የሚሄድ? እህቴ ሄዳለች እኮ እህቴን ወስዳችኋታል፣ ሌላ ቤተሰብ ሄዷል፣ ለምን እሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ሄድኩ።
መጀመሪያ የሄደ ሰው ተናግረዋል። ህፃናት ያው ግልጽ ናቸው። ቅጠል ቆርጦን ስንጫወት ነበረ። የእሱ ልጅ የኔ ልጅ ጓደኛ ናትና ከዛ ባባዬ ታቴ ትጠራሻለች ብሎ ካስወጣን በኋላ ግቢውን ዘጋው። ስንመለስ ዝግ ነው ግቢው። ያኔ የኔ ልጅ ወደ ቤት ገባች። በኋላ ውሃ ይዛ ሽንት ቤት ብላ ስትሄድ ያው ጠርቶ ቤቱ አስገብቷታል።
ያው ከደፈረ በኋላ አሸዋ ሳይቀር፣ ያው ጊዜዋ ትንሽ ናት፣ ሰዓቷ አጭር ናት፣ ቶሎ ነው፣ ቀጫጫ ነች፣ ምንም አቅም የላትም። ከደፈረ በኋላ ያው ድምፅ እንዳይሰማበት አፏን ሳይቀር አሸዋ ሞልቷት እና ከዛ በኋላ ነው እንግዲህ አጣጥቦ ለማስመሰል ሰውነቶቿ በሙሉ በምላጭ ተልትሎ አውጥቶ አሻራ እንኳ ልምድ ያለው ሰው ነው እንጂ አሁን መደፈር common ነው። ብዙ ነገር ታያለህ እና ደፍሮ ቢተውልኝ ጥሩ ነበር። በአሰቃቂ ሁኔታ ድርጊቱን ካደረገ በኋላ ያው ለመሸፈን አጣጥቦ ወስዶ ደግሞ የጣላት እኛ በር ላይ ነው።
ከዛ በኋላ ምርመራ ሂደታችን ጀመርን። በወቅቱ የሰው ማስረጃም የሕክምና ማስረጃም ሟች ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ ነበረች፣ እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበረች የሚያወዛግብ ምርመራ ተነስተን የምርመራ መዝገብ አጣራ። ወንጀሉን ለመደበቅ እሱ እንዳልፈጸመው ለመደበቅ ሻወር ቦታ ላይ አንድ እግር ጫማ ወድቆ ሻወር ቦታ ላይ አንድ ስከርፕ የተሰጣ ስከርፕ አንስቶ እዛ ቦታ ላይ አስቀምጦ ከእንጨት ቅርበት ጋር ማለት ነው። ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቷ አልፎ ነው ልጅቷ የሞተችው። ተደፍራም አሰቃቂ ድርጊትም ተፈጽሞባት እንዳትጮህም ባፏ የተለያዩ አሸዋና ጠጠሮች ሁሉ ገብተው ማለት ነው።
የሰማሁት ስራ ላይ ያለው ነው። ስራ ላይ ያለው ተደውሎ እንዲህ እንዲህ ሆና ልጅቱ ተደፍራ ህይወቷ አልፏልና ለቅሶ ነው የተጠራሁት። እሷንም ህፃኗን አውቃታለሁኝ። በቅርብ ጎረቤት ሆነን ስለቆየን አውቃታለሁኝ። እና እንትኑ ተስፋ ያስቆርጣል። የእውነት የራስ ያህል ነው የሚሰማ፣ የራስ ልጅ ያክል ነው የሚሰማ። ሁኔታው የተፈጸመበት መንገድም በጣም አስቀያሚ ስለነበረ ደስ አይልም፣ ፊል ያደርጋል በጣም።
ጉዳዩ ተረጋገጠ። የ7 ዓመቷ ሕፃን የ8ኛ ዓመት ልደቷን ለማክበር ቀናት ስትቆጥር የነበረች እምቡጥና ፍልቅልቋ ሕፃን ሄበናወት ተደፍራ መገደሏ ተረጋገጠ። ሁኔታውን ያወቁ ሁሉ ከልብ አዘኑ። ሐዘኑ ድርብ ሆነ። በወንጀሉ የተጠረጠረው አከራዩ አባወራ በመሆኑ ነገሩ የበለጠ የከፋ ሆነ። ሲስተር አበቀለሽና ቤተሰቧ ሐዘናቸውን እንኳን በቅጥ ሳይጨርሱ ቤት ለመልቀቅ ተገደዱ።
ፖሊስ ይዞት ስለሄደ ፖሊስ ወስዶት አይደለ እስር ቤት ተጠርጣሪ ነህ ተብሎ፣ እሱም ብቻም አይደለም፣ በጊዜው ስለነበረች እህቴም ጭምር ሂዳ ነበር። በኋላ ነው የለቀቋት እና ሀዘናችን እንዳንጨርስ ወዲያው ነው የተነሳን። ወዲያው ዳሱ ፈረሰ። ሀዘናችን እንኳን መጨረስ አልቻልንም ነበር። እርስ በርሱ ሀዘንተኛው ሊጋደል፣ ከዛ ፖሊስም ኃላፊነቱን አንወስድም ልቀቁም፣ በቃ 100% ራሱ ነው። ገባ። At least በሶስተኛ ቀኑ ይመስለኛል የወጣው ከእስር ቤት። ማንም አልጠየቀውም። ግርግሩም ተመቸው። ሲወጣ መሳሪያ ይዞ ወጣ። እኔ በጣም ራሴን እንትን ማለት አልችልም እና ከእንደገና ተደበቂ፣ ጭራሽ ተበዳዩ እንደገና ተደበቂ ተባልኩ። ለምን መሳሪያ ይዞ እየዞረ ነው፣ መሳሪያ ይዞ ወጧል፣ ሊገልሽ ነው። ራሴ መቆጣጠር አልቻልኩም። በቃ ሰውም ተበተን ወደ ጸበል ሄድኩ። በቃ ራሴን ሻሳትኩ ነኝ። በቃ ወደ ጸበል መሄድ ይሻላል በሚል ጸበል ነው የተጠመቅኩ። ቆየሁ ቤት ቁጭ አለ አንድ ወር። እንዴት ህፃን ልጅ በአደባባይ ገሎ እንዴት ቢያንስ አይታሰርም? አንድ ወር ቤት ቁጭ ብሎ እንዴት እንደዚህ ይንቀሳቀሳል? ፖሊሶችን ሄድኩ። በቃ ከዛ ጸበሉ ትቼው ደግሞ መጣሁ። ትንሽ ተረጋጋ መጣሁና ፖሊሶች ጋር ጦርነት ጀመርኩ። ቤት ቁጭ ብሎ በጎን እንታረቅ ይላል፣ በጎን ደግሞ እኔን ፍለጋ ይገባል፣ ይደውላል። ሲደውል አላነሳም፣ በራሱ ስልክ ይደውላል። ከዛ በኋላ ሴቶችና ህጻናትም ሳይቀር እግዚአብሔር ይስጣቸው። በሴትነቴ ኮርቻለሁ። በጣም መርማሪ ፖሊሷን 8ኛ ጣቢያ ናት። በጣም ኮርቼባታለሁ። መጀመሪያው እስከ መጨረሻ የነበረች እሷ ናት። እሷም በጣም ጥረት አድርጋለች።
መረጃ በሌለበት አግባብ ነው የሚፈጸም ይህ ድርጊት። በእሱ angle ያው ምርመራውን ፈታኝ አድርጎብን የቆየ ቤተሰቦቹም ናቸው፣ ጎረቤት ናቸው። ለማጥፋትም ሁሉ እኔም እስኪዛትብኝ አታርፍም ወይ? ለምንድን ነው የማታናግሪን? ፍርድ ቤት ላይ ለምንድን ነው የማታናግሪን? እጅግ በጣም ፈታኝ ነው። ከከሳሽ ከግል ተበዳይ ከሟች እናት ላይም የተለያዩ ተጽዕኖች ነበሩ። ቢሮዋ ድረስ፣ ስራ ቦታዋ ድረስ፣ ቤቷ ላይ መሄድን እንጃ እንጂ ስራ ቦታዋ ድረስ መውጣት መውረዶች እንደነበሩ፣ እጅግም በጣም ከምንም በላይ እሱ እዛ አካባቢ እዚሁ ተወላጅ ነው፣ ቤት ነዋሪ ነው፣ ተከራይ ናት እቺ ግለሰብ። የተለያዩ ተጽዕኖዎች ነበሩ።
በባህር ዳር ከተማ ነሐሴ ወር 2015 ዓ.ም መጀመሪያ አካባቢ ተፈጥሮ በነበረው የጸጥታ ችግር ምክንያት ከእስር ወጥቶ ስለነበር የወንጀል ድርጊቱ ተዳፍኖ እንዲቀር ከነ ቤተሰቡ በተጎጂዋም ላይ ሆነ በፍትህ አካላት ላይ የተለያዩ ጫናዎችን በተለያየ መንገድ ለማድረስ ሞክረዋል። በዚህም ፍትህ ለእኔ ያሉ ለእውነት የቆሙ አካላት በአንድነት እንዲቆሙ አስችሏል። በተለይ የተጎጂ የስራ ባልደረቦችና ጉዳዩን ያወቁና የተረዱ ሁሉ ፍትህ ለሕፃን ሄቨን አወት ሲሉ ድምጻቸውን በአንድነት በተደጋጋሚ አሰምተዋል።
ነገርየው የጋራ ነው፣ የልጅ ጉዳይ ስለሆነ ልጅ ያለው ሰው አልፎ እህት ወንድም ያለው ሰው ያውቀዋል። ቤተሰብ ያለው ሰው ምን ያህል ጎጂ እንደሆነ ያውቀዋል። በዚህ ደረጃ የሚያየሁት እኔ ጥሩ መተባበር ነው። ጥሩ መተባበር ከሌ አቃታለሁ አላቃትም ሳይሆን ወንጀል ስለሆነ ብቻ፣ ሕፃንም ስለሆነች ብቻ፣ አሰቃቂም ስለሆነ ብቻ ሰው በጣም ይተባበር ነበር። ከኛ ውጭ የሚመጣው ሰው፣ ለሌላ ፍትህ የሚመጣው ሰው በራሱ ፍርድ ቤት ላይ ተነስቶ ድምጽ የሚሆንበት፣ ፍትህ ለሕፃኗ ብሎ የሚጮህበት መንገድ ነበር እና በጣም ትብብር ነበረው። ይቀጥልም ብዬ አስባለሁ።
ቃላት የለኝም በምን እንደምገልጸው። የህፃን ልቅሶ አይመስልም። መኪና ያዘው በሙሉ የሚያልፈው በሙሉ ታሪኩን ሲሰማ ይጠይቃል። በቃ የህፃን ልቅሶ አይመስልም። በቃ በጣም በጣም የተጽናናው በቃ እንዴ በቃ ሰው የእኔ ሀዘን ብቻ አይደለም ለካ የሁሉም ሀዘን ነው በሚል ነው የተጽናናው።
እጅግ በጣም ተጽዕኖ የነበረው ጉዳይ ነው የነበረ። በዚህም የተነሳ ያው ተከሳሽ ጌትነት ባይ 25 ዓመት ጽኑ እስራት እንዲቀጣ ተደርጓል።
አዎ 25 ዓመት ጽኑ እስራት ተፈርዶበታል። በቂ አይደለም። ድርጊቱ ግድያ ብቻ አይደለም። አሾ ምላጭ መተልተሉ እንደዛ ማንቆ አንገቷን ራሷን መከላከል የማትችል ህፃን ይህ በቂ አይደለም። ግን ደግሞ አገሪቱ ካለችበት ሁኔታ አንጻር ስታየው ነፃ ለማስወጣትም ጥረት እያደረጉ ስለነበረ ያው እጃቸው ረጅም ነው። በጣም ከባድ ነበር። አቃቢ ሕግ ላይም በተመሳሳይ ያገዙንም አሉ ያላገዙንም አሉ፣ እነሱ ጎን የሆኑ ፖሊስን በተመሳሳይ በጣም ፈተና ነበር። ከዛ አንጻር ስታየው ያው ከምንም ያው በቂ ባይሆንም ልጄ ባይመልሳትም ጥሩ ነው ብዬ ነው የተቀበልኩት።
ትንሽ የመዘግየት እንትን አለ እንጂ ችግር የለም። አፈጻጸሙ ጥሩ ቢሆንም ትንሽ የመዘግየት ነገር አለ። የማመላለስ የማጉላላት ነገሮች ነበሩ። ከዛ ውጭ ግን አፈጻጸሙ ጥሩ ነበር። በሱ በግሌ ደስተኛ ነኝ። ምንም ይሁን ይብዛ የሚነስም ለተጎዳ አካል ፍትህ ማግኘት ደስ የሚል ነገር ስለሆነ በሱ እኔ በግሌ ደስተኛ ነኝ።
ከእግዜር ነው በሚል ነው እኔ ብዙ ቦታ ያልሰጠሁት። ግን አስተማሪ ሆኖ ሄቨን ብታልፍ ነገ በጣም ብዙ ህጻናት ሄቨን አሉና አስተማሪ ሰው የኔ ልጅ ብቻ አይደለችምና በወሬ ደረጃ ሶስተኛ እንደሆነች ነው የኔ ልጅ እዛ ሰፈር እና ልምድ አለው ሰው ግን አልታወቅም።
ሲስተር አበቄለሽ ምንም እንኳን ባለቤቷ አብሯት ባይኖር ሁለት ሴት ልጆቿን ሳይጎድልባቸው ለማሳደግ እንቅልፍ አጥታ ሰርታለች። ይህ ሁሉ ድካሟ፣ ውጣ ውረዷ እንዲህ አይነት ፈተና ሲገጥመው ሐዘኗን የመረረ አድርጎታል።
24 ሰዓት ነበር የምሰራው፣ ግን ከልጄና ከእህቴ ውጭ ማንም አያውቅም። 24 ሰዓት ነው የምሰራው። ቤት ወር ሙሉ ያላደርኩበት ሰዓቶች አሉ። ቤቴ ቋሚ ስራዬ እውላለሁ፣ part time ሌላ ቦታ አድራለሁ። ተመልሼ መጥቼ እዚህ ቆሜ እውላለሁ። እኩል ነው ግን የምሰራው። እንቅልፍ ሳልተኛ ነው ግን በጭራሽ እንትን አለ። በጣም ነው የምወዳት። በጣም ትለያለች እና ባዶ እጄን ገብቼ አላውቅም። እንግዲህ የጤናንም ደሞዝ ታውቀዋለህ፣ የማይረባ ደሞዝ ነውና እዛም እዛም ሰርቼ ግን እና እግዚአብሔር ይመስገን የሰው እርዳታ አልፈልግም፣ የሰው እንትን ማየት አልፈልግም። ሄብዬ አላውቅም፣ በጣም ጎበዝ ልጅ ናት። በጣም ጎበዝ ናት። በጣም ምትላትን ምሰማ ጥፋት እንኳ አጥፍታ ስትቆጣት እሺ ማዬ ብላ እኔ አሁን ልመታት ሶኬት አነሳለሁና እሺ ማዬ ይቅርታ እሺ ስትለኝ ልትቆጣት እንኳን መሳሳላት ልጅ ናት። ብታውቃት በጣም ለየት ያለች ናት። በትምህርቷ በጣም ጎበዝ ናት። ትምህርት ቤት በጣም ነው የሚወዷት መምህሮቿ። በጣም የምታስብ ከእድሜዋ almost 7 ዓመት ከ7 ወሯ ነው እስክትለየ ድረስና የሆነ ነገር ልገዛላት ስትፈልግ ስትጠይቀኝ እንኳ እማዬ ብር ሲኖርሽ ልትገዢልኝ ትችያለሽ። አሁን እኔ የቁም ሬሳ ነኝ ምልህ በጣም ከባድ ነው። እንዲህ እንደምናወራው አይደለም። ልጅ አንድ ቀን ታማ አታውቅም። ድንገት ነው የተለየችኝና እንዳልኩህ ያው በየቦታው እየተሳደድኩ ነው።
ማንም ያሳድሽ?
ያው እነሱ ወንድማችን አልገደለም፣ ይሄ ገዳያችን ቤተሰቦች። ስራ መስራት አልቻልኩም። የተለያየ ሰው ነው የሚልኩት፣ የተለያየ ሰው ነው የሚልኩት። መስሪያ ቤት እንኳ ያው ለእነሱም ጥሩ አይደለም ስሙን ባልጠራ እንጂ ከሙያዬ ውጭ ሌላ መስሪያ ቤት ገባ።
ለምንድን ነው ከሙያሽ ውጭ ሌላ መስሪያ ቤት የገባሽ?
መስራት አልቻልኩማ። የኛ ስራ አዳር አለው። በማንኛውም ሰዓት መጥቶ ጎድቶ መሄድ ይችላሉ። እና ቀይሪ በሚል ቀይር ሻይ ቤት ሳይቀር መጥተው ቁጭ ይላሉ። ቁጭ ብለው ማታውቀው ሰው ነው የሚመጣው በየጊዜው። እና
እኛ ባለንበት በችሎት እኛ ሳያውቁም ብዙ አማርኛ ተናግረዋቸዋል። እኛ እነሱን አስጠርተን የክልሉ መከላከል ኃላፊ በፖሊስ አስመጥቶ ቁጭ አርጎ ዋስ አስጠርቶ ለነሱ ለቀጣይ በዚች ሴት ላይ የሆነ ችግር ቢደርስባት ተጠያቂ ናችሁ ብሎ ማስጠንቀቂያ ሰጥቶ በተደጋጋሚም ክትትል እያደረገላት ነበር። ያው ለእሷ እንግዲህ ሲጀመር ስለሚቀራረቡ የነበረችው ከነሱ ቤት ተከራይታ ስለነበረ እነዚህ ወንጀል ከፈጸመው ቤተሰብ ስለሆነ ስለሚተዋወቁ እሷ ደውለውም በመንገድም ስሄድ እንዲህ አሉኝ ትላለች። ባየቻቸው ቁጥር ልትጨነቅም ትችላለች። እና እኛ የምንችለውን ትሪት አድርገናል። ስጋት አላት። ሰዎቹ እስቲል አሁንም ይግባኝ ብለው እኮ በይግባኝ ነው ያለው ለሰበር ማለት ነው። አሁንም ራሱ ለመምጣት እኔ ለሰበር ይሻራል እያሉ እያስወሩ ነው ለመምጣት ስጋት አለኝ እያለች ነበርና ስጋቱ አላት። ሰዎቹ ማያርፉም፣ ግን ደግሞ ፖሊስ የሚችለውን ሄዷል። እስከ መጨረሻው ደግሞ መከታተል አለበት።
ምንም እንኳን ወንጀል ፈጻሚው ፍርድ ተሰጥቶት ጉዳዩ ቢጠናቀቅም የሲስተር አበቄለሽ ያደባ መንፈስ አልተረጋጋም። ከሀዘን ላይ ሀዘን ተደራርቦ በወንጀል ፈጻሚው ቤተሰቦች ዛቻና ማስፈራሪያ መደበኛ ስራዋን ለቃ ያለሙያዋ በአንድ ድርጅት በጎ ፈቃድ የጽዳት አገልግሎትን ለመስጠት ተቀጥራ እየሰራች የነበረችበት ሂደት እጅግ አሳዛኝ ቢሆንም ይህን አምናና ተቀብላ ተግባሩን ለመከወን የምታደርገው መፍጨርጨር አሁንም እንከን አላጣውም። ከዚያም ከዚያም በተደጋጋሚ ደረሰኝ የምትለው ጫና እንደ ጥላ እየተከተለ አካባቢ ጥላ እንድትሰደድ አደረጋት።
የጤና ባለሙያ ጓደኛዬ አንድም ቀን አልተለየችም። 6 ወር ሙሉ አብራን ነው ጥቁር ለብሳ፣ ጥቁር ቲሸርት አሰርተን ለብሳ እንደኛ ፍትህ ስትል የነበር ቁማ። እሷን በደንብ አይተዋታን አውቀዋታን። 3 ሰዓት ላይ አዳር አድራ ስትወጣ ጠዋት እህቶቿ አነቋት። እዛ ተደባደቡ። ፖሊስ ገላግሎ ላካቸው። በኋላ ለእኔ ተነገረኝ። ወደ ፖሊስ ሄድኩ። ከፍርድ በኋላ ነው እንግዲህ 25 ዓመት ከተፈረደበት በኋላ።
የተከሳሽ ቤተሰብ ይህን አይነት ድርጊት ውስጥ የሚያደርጉ ከሆነ፣ እያደረጉም ከሆነ ነገ እነሱም በህግ እንደሚጠየቁና ማንም ከህግ በታች መሆኑን ሊያውቁት ይገባል። ማረፍም ስለሚጠበቅባቸው ብዬ ነው ይህን ማለት የምችለው።
እንዳትሰራው እዛም መስራት አልቻልኩም። ለሶስተኛ ጊዜ ቤት ቀይሬያለሁ። ቤት ቀይሬም እዛም በተመሳሳይ መጨረሻ ላይ በቃ ልቀቂ የሚለው ሰው በዛ። በቃ ልቀቂ ልቀቂ፣ እንዴ ልጄን አጥቼ ተበድዬ ሌላ በደል አይሆንም። በቃ ለልጅሽ የተደገሰው ድግስ ላንቺ ተደግሶ ቢሆንስ የተፈለግሽ አይደለ? ወጣሁ። አሁን የለውም፣ ከባህር ዳር ውጭ ነኝ።
አሁን ባህር ዳር ለቀቅሽ?
ከባህር ዳር ውጭ ነኝ። ስራማ የለኝም። ያው እግዚአብሔር ይመስገን እንዳልኩ የባህር ዳር ሰው በጣም በዚህ አጋጣሚ ማመስገን እፈልጋለሁ። በጣም ያገዙኝ ስራ ባልደረቦቼ፣ በቃ ጤና ተቋሞች በሙሉ እና እያዋጡ ሐኪሞቹ እያዋጡ እስካሁን ድረስ በእነሱ ላይ ነው ያለሁት እና አልቸገረኝም፣ እግዚአብሔር ይመስገን።
በአማራ ክልል በሴቶችና ህጻናት ላይ እየደረሱ ያሉ ጥቃቶች ከጊዜ ወደ ጊዜ እየጨመሩ ስለመሆኑ ሪፖርቶች ያሳያሉ። በተለይ አሁን የገጠመው የጸጥታ መደፍረስ ይህን ጉዳይ ይበልጥ እያሳሰበው ስለመሆኑ ነው የሚነሳው። በአማራ ክልል የሴቶችና ህጻናት መምሪያ ኃላፊ ኮማንደር አገርነሽ ጸጋው እንደሚሉት ጦርነቱ ችግሩን ይበልጥ እያወሳሰበው ስለመሆኑ ነው የሚያነሱት። በክልሉ የተከሰተው ግጭት ሁሉንም አካባቢዎች የደረሰውን ጉዳት በሪፖርት ለማረጋገጥ ቢያስቸግርም ሪፖርት በላኩ አካባቢዎች ባለፉት 9 ወራት 32 የሴት ህጻናት ያስገድዶ መድፈር ሙከራና 94 የሚሆኑ ደግሞ የተደፈሩ ስለመሆኑ ያነሳሉ።
ያጋጠመው የክልሉ የጸጥታ ችግር አንድ ተግዳሮት ነው ብዬ ነው የማስበው። ትልቁ ተንቀሳቅሶም ወጦ ወርዶም ለመስራት ተቀናጅቶም ለመስራት ያጋጠመው ትልቅ ችግር ይሄ ነው እና የሴቶችን ችግር ዳር ድረስ ደርሼ ፈትቻለሁ ለማለት ይቀራል። ያው ትልቁ ነገር ሰላም እስከሌለ ድረስ የሰላሙ እጦት ነው የሴቶችን ጥቃትም እያመጣ ያለው እና የመንግስት አካላት ከዛም የማህበረሰቡ ሰው የሆነ ሁሉ ከሰው ስለሆነ የተፈጠረው ሁላችንም ልናስብና ልንሰራ ይገባናል።
በነገራችን ላይ ሴቶች ላይ ብቻ አይደለም፣ አሁን በጣም በዛ እንጂ ሴቶች ላይ በስራ ቦታ ላይ ባለሁበት ሰዓት ማየው ወንድ ህጻናት ሳይቀር በፊንጢጣቸው የተደፈሩ አገራችን ላይ ማለት ነው። አሁን ሌላ አዲስ አበባ ሌላ ሀገር አይደለም፣ ባህር ዳር ላይ። ይህ የምልህ በወሬ ምናምን ደረጃ አይደለም፣ ባይን ያየሁት ነው። አሁን ልጄ ልትሞት አንድ ወር አይሆነውም እና ሱቅ ልላክ ብሎ ከቤቱ አስገብቶ የደፈረው በጣም ብዙ በርካታ ነገሮች አሉ ተደብቀው፣ በጣም ብዙ። እና እኔ ለወላጆች የምመክረው ልጆቻቸውን ያው ይከብዳል። በእርግጥ አንድ ግቢ ላይ የሆነ ልጅ ግን መከልከል ይከብዳል። ግን በተቻላቸው መጠን ሴት ህጻናትን ብቻም ሳይሆን ወንድ ህጻናትንም ጥንቃቄ ቢያደርጉ፣ ከቤተሰብ ከዘመድ ጋር በቃ ከእናቱ ውጭ እንትን ባይል፣ ጎረቤት ጓደኛ ባይሄድ፣ አከራይ ጋርም በተመሳሳይ እንደው ጥንቃቄ አድርገው ቢያሳድጉ፣ አሁን እኔ ላይ የደረሰ እንዳይደርስ።
በየትኛውም መመዘኛ ይሁን ፍትህ መረጋገጥ ይኖርበታል። ለዚህ ደግሞ ሁሉም የህብረተሰብ ክፍል የድርሻውን መወጣት መቻል አለበት። ሕፃን ሄበናዎት የነገ ተስፋዋ፣ የነገ ህልሟ፣ የነገ ማንነቷ፣ የነገ ሁሉ ነገሯ ተቋርጦ ሕይወቷ አልፎ ተገዳ ተደፍራ ተደጋጋሚ በደል፣ ተደጋጋሚ ግፍ፣ ይህ ሁሉ ሐዘን በቅጡ ሳይወጣ ግለሰቧ ላይ በተለያየ መንገድ የሚደረገው ጫና፣ በሙያ ብዙ የምታገለግለውን ነገን ደግሞ ተስፋ አድርጋ ቀሪ ልጇን በሰላም ማሳደግ እንዳትችል የሚደረገው ጫና ሁሉም የህብረተሰብ ክፍል ከፖሊስና ከሌሎች የጸጥታ አካላት ጋር በትብብር በመሆን ሊቃወመውና ሊያወግዘው ይገባል። በተለይ ሲስተር አሁን ያለችበትን ሁኔታ በተለያዩ መንገድ መደገፍ ከሁሉም የህብረተሰብ ክፍል የሚጠበቅ ተግባር ነው። ቸር እንሰንብት።
እስኪ በጣም የሚያስጠላ ቢሆንም እያያችሁት ነው ምን ያህል ደረጃ ላይ እንደደረስን። ስለዚህ መጀመሪያ ሰው ሰውነቱን ሳያስመልስ ብዙ ቆሻሻ ልጆች በዛና በዚህ ላይ የሚራገጡ አውሬዎች ቢፈጠር የኛ ችግር እንደሆነ እዩት። ሴቶች ብቻ አይደሉም፣ ሴት ህጻናት ብቻ አይደሉም፣ ወንዶችም ናቸው። እሷ በሙያዋ ላይ ደግሞ እዛ ሕክምና ላይ የሚመጡ ብዙ ነውሮች አሉ። ያ አዲስ አበባ አይደለም ባህር ዳር ነው። የዛ ምድር ላይ ምን ያህል እርኩሰት እንደተፈጸመ ነው። ያ እርኩሰት በሙሉ የዛ ህዝብ፣ የዛ ምድር የሁሉ ነዋሪ የሚጋራው ታሪክ ነው። ቢቻል አካባቢው ይህችን ልጅ ነፃ ማውጣት ነበረበት። ሽሺ አምልጪ ከማለት እንደኔ እዛ አካባቢ ላይ ያለው ሰው ታይቶ የማይታወቅ ተደርጎ የማይደረግ ነገር ያደረገ ነው። ይሄን ሰው ባለበት እኛ ወግረን እንደ እስጢፋኖስ ወግረን እንገላለን፣ እናጠፋዋለን የሚል እርምጃ ነበር መወሰድ የነበረበት። አንዱ በአንዱ እያለ ግን ቀስ በቀስ ምን ያህል ሰብዕናችን፣ ባህላችን፣ ወጋችን፣ ሃይማኖታችን ምን ያህል ገደል እንደገባና እንደተሸረሸረ ትንሽ ትልቁ የሚያፍርበት በኢትዮጵያ ምድር ላይ ሁሉ ሰው ውርደቱን የሚያረጋግጥበት ድርጊት ነው። ይሄና መሰል እውነት እየተፈጠረ ያለው የማይደረግ ነገር ነው እየተደረገ ያለው፣ የማይነገር ነገር ነው እየተነገረ ያለው። እዛ ነው ከሌና ከሌ እየተባለ ደግሞ በነውር ላይ ሌላ ነውር እየጨመሩ መራገጡ የሚያስጠላው ተጨማሪ ጥፋት የሚሆነው። ለዛ ነው የደም ነጋዴዎች የደም ንግዳቸውን በአውሬነታቸው፣ በገዳይነታቸው፣ በደፋሪነታቸው ሳያፍሩ በድፍረት ጭራሽ ያንን የነውር ጥጋቸውን የነውር ክብራቸውን ለማስከበር ሳያፍሩ እነሱ እየተፈሩ ሀገር እስከመቀየር ድረስ የደረሰችው እህታችን። ይህች እህታችሁ በሚቀርባችሁ ሰው ላይ ለኳት። እህታችሁ አድርጓት፣ ልጃችሁ አድርጓት፣ እናታችሁ አድርጓት፣ ሚስታችሁ አድርጓት፣ የምትወዷት አድርጓት፣ እናታችሁ አድርጓት። እንዴት እየተሳደደች እያለ ምን ተደርጋ ተጎድታ ተገሎባት ብዙ መከራ ላይዋ ላይ ተፈጽሞ ይሄ በእያንዳንዱ ላይ እንደሆነ ስናስበው ነው የሚገባን። ይሄ ሰብናችን እስካልተመለሰ ድረስ ሰው መሆን እስካልቻለ ድረስ ይቀጥላል። ሰው እንሁን። ከዛ በኋላ ለሰው ልጆች ክብርና ስለ ሰው ወግ እናወራለን። ምንም ነገር ብትሰበስቡ ከንቱ ነው። በዚህ ላይ ሀብትም ምንም ስልጣንም ብትሉ ከንቱ ናችሁ። ምንም የትም ቦታ ላይ ጣዕምና የለውም። በቃ ይሄው ልቅሶን እየሸክፋችሁ ያሉ እነዛ የተበላሹ ሰዎች መበላሸታቸውን ለራሳቸው አድርገን እኛ ነፃ የምንወጣ ከሆነ ነፃ እንውጣ እንጂ በእንዲህ አይነት የረከሰ ነገር ደግሞ ለመናገርም ጸያፍ በሆነ ምድር ላይ ለመኖር የሚያጓጓ አይደለም። ለመኖር የሚያጓጓ አይደለም።
ምኑ ነው መኖር?
በኦርቶዶክስ እምነት ተከታዮች ዘንድ በስፋት ከሚከበሩ አበይት በዓላቶች መካከል አንዱ ነው የደብረ ታቦር በዓል። ተመልካቾቻችን እንኳን ለደብረ ታቦር በዓል እንኳን በሰላም አደረሳችሁ ለማለት እወዳለሁ። ደብረ ታቦር በዓል እንግዲህ ስናነሳ በዋናነት ሙልሙል አይረሳም። ዛሬ እንግዲህ ወደ እናንተ ሙልሙሉን ጋግሬ እያቀረብኩኝ አንዳንድ የቡሄ ጨዋታዎችን፣ የደብረ ታቦር ጨዋታዎችን እንጫወታለን። አብራችሁ ቆዩ።
ቡሄ ቡሄ በሉ የአዳም ልጆች ሁሉ፣
ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት እንደተባለው አየሩ እንደምታዩት እጅግ በጣም ደስ ይላል። ሙልሙላችንም በዚህ መልኩ እየደረሰ ነው። እንግዲህ ሙልሙላችን እስኪደርስ ስለ ቡሄ ደግሞ ከልጆች ጋር አጠር ያለ ቆይታ እናደርጋለን።
ቡሄ ቡሄ በሉ የአዳም ልጆች ሁሉ፣ የታቦሩ ብርሃን በኢትዮጵያ ላይ ያብራ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በጣም ነው የምታምሩት። እሺ፣ እስኪ እንተዋወቃችሁ። ከየት ነው የመጣችሁት?
የደብረ ታቦርን በዓል ለማክበር እንግዲህ ተገኝተናል። ያው እናንተም እንኳን ደህና ቆያችሁ እንላለን።
እስኪ እንግዲህ ያው ዛሬ ታሪካዊ ቀኑ የቡሄ በዓል ወይም የደብረ ታቦር በዓል ነው። ነገር ግን እኔ እንደምታዩት ያው ብዙ ጊዜ ነው። ሌላ ጊዜ እግዚአብሔር ከፈቀደ የምናወራው ነገር ሆኖ የበዓላት ጣዕምና እንዲጠፋብን ድባብ ሁሉ ተቀይሮ ስለ ዋይታ፣ ስለ ልቅሶ፣ ስለ ሐዘን፣ ስለ መከፋት፣ ስለ ብሶት፣ ስለ ችግር እያወራን የበዓል ድባብ ከኔ ጋር ከተወሰደ ብዙ ጊዜ ነው። በተለይ 3 4 ዓመት 5 ዓመት እንደዛ ይሆነዋል። More አሁን ይሄንን በሌላ መደብ ላይ ሆኜ ስለ ሀገር ስለ ወገን ልቅሶ ማበስና ያንን ነገር መጥረግ ላይ ከገባው የ5 ዓመታት ምናምን ይሆናል። እዛ ትላልቅ ሰዎች ካገኘሁኝ በኋላ just ሙሉ በሙሉ ማለት ሁሉ ይቻላል የበዓል ጣዕምን አይደለም የሰዎችን ሰው መሆን፣ የሀገርን ሀገር መሆን፣ የጠፋውን ማንነታችንን ፈልጎ ማግኘትና አብረን በአንድነት በኢትዮጵያዊነት ክብራችን እስካልተመለስን ድረስ ያ ጣዕምና ለኔ ምንም ስሜት የሚሰጥ ስላልሆነ ለኔ ጣዕም ስለሌለው ነው። ስፖርት ላይ የሚያላወሯችሁ ስፖርት አሁን ለኔ ጣዕም አይሰጥም እና ስለ በዓልም እንደዚህ አይነት መራር ነገሮች እለት በእለት እየተደጋገሙ በጎ በጎ የሚሰሩ ሰዎች አብረው ሳይቆሙ ክፋተኞች ግን ለክፋታቸው ለተረገመ ስራቸው አብረው ሆኖ ለሌላ ለቅሶ እያዘጋጁን የሚያስለቅሱበት ዘመን እስካላበቃ ድረስ ለኔ በዓል ስሜት ስለማይሰጠኝ ነው። ነገ እንቁጣጣሽ ቢመጣም ምንም ቢመጣም ሰው ሆነን በሰው ክብር በሰው ስልጣን በኢትዮጵያዊነት ማንነታችን በአብሮነታችን በፍቅር በአንድነት መቆም እስካልቻልን ድረስ ምንም ምንም እኔ በዓል ለግሌ ነው የኔ ስሜት እንደዛ አይነት ነገር ስለሆነ ለዛ ነው እንጂ በዓሉ ይሄን ይመስል ነበር። በደብረ ታቦር ተራራ አካባቢ ላይ እረኞች ከብት እየጠበቁ በነበሩበት ሰዓት ፈጣሪ መለኮታዊ ኃይሉን ኢየሱስ ክርስቶስ ሲገልጽላቸው ያ ቀኑና ሌሊቱ ተቀላቅሎ ምንም ስላልተቀየረ በዛው ውሏቸውን በመቀጠላቸው እናት አባቶቻቸው ወይም ወላጆቻቸው በእነሱ አካባቢ ላይ ሌሊት ስለነበር እነሱን ለመጠየቅ ሲሉ ዳቦ ጋግረው ልጆቻቸውን እረኞችን ሊፈልጉ የሄዱበት ታሪክ ነው። ይሄ ታሪክ ማስታወሻው ማለት ነው። በተለይ በቤተ ክርስቲያን ላይ የቅኔ ተማሪዎች ወይም ከፍ ያሉ የቤተ ክርስቲያን ተማሪዎች የዜማና ምናምን ህጻናት የሚቆጥሩበት ሳይሆን ትልልቅ የቄስ ተማሪዎች የሚማሩበት አካባቢ ላይ ደብረ ታቦርን በቤተ ክርስቲያን ላይ ከአካባቢው ከሚገኙ ማህበረሰብ ጋር በመሆን የሚያከብሩበትና እነሱ ዝክር የሚዘክሩበት በዓል ነው። ያ መለኮተ ብርሃን ወይም የመለኮትን መለኮታዊ ብርሃኑን የፈጣሪን መለኮታዊ ብርሃን በዛ ላይ የታየበት በዓል ማስታወሻ ነውና ይሄ ብርሃን ሲመጣ ያው ተራሮች ይጸናሉ። ጭቃ እንደዚህ እንደዚህ ብሎ ያልረጋ መሬት ሁሉ የሚረጋበትና ከዚህ በኋላ ላይ መሬት ሁሉ የሚረጋበት እንደዚህ የሚናዱ የመሬት መንቀሳቀስ ባለፈው እንዳየነው አይነት የመሬት መንሸራተት ሁሉ የማይከሰትበት መሬት በፈጣሪ መለኮታዊ ብርሃን የሚጸናበት ቀን ማስታወሻ ነው። ለበዓሉ ትንሽ መጠቆም ያህል ፈልጌ ነው። ንጉሱ አስራት ፈጣሪ አብዝቶ ይባርክ። ሁልጊዜ ባለ በሌላ አቅምህ የምታደርገውን ጉባለች ኢትዮጵያን ድጋፍ ለማድረግ የምታደርገውን ነገር በጣም በጣም ነው የሚገርመውና ፈጣሪ አብዝቶ ይባርክ፣ በወጣ ይተካ። እንግዲህ ካሳይ ሽፈራውም አንተም ፈጣሪ አብዝቶ ይባርካችሁ። እጅግ ውድ እህቶቼ ናችሁ። ይችን ቀን እንዳትረሷት፣ እኔም አልረሳትም። ያደረጋችሁት ነገር ከምንም በላይ ስለሆነ እጅግ በጣም በጣም እና ፈጣሪ አብዝቶ ይባርካችሁ። እኔ ሰው ሲመርቅም ሆነ የምትወዱትን ሰው ነገር ስትናገሩ ቃላት አይገልጥላችሁም እና ኃያሉ ፈጣሪ በወጣ ይተካ፣ ዘመናችሁን ይባርክ። የዘራችሁት፣ የወለዳችሁት፣ የምትለፉበት፣ የምትደክሙበት በጎ ነገር ሁሉ የተሳካ ይሁን እላለሁ በጉባለች ኢትዮጵያ ስም። እና ደብረ ታቦርም እንደዚህ መጥቷል። በበጎ እንሻገር፣ እስኪ አብረን እንቁም፣ ጠላትን እናሳፍር፣ ድልን እናብስር። የሚሞቱትን እህት ወንድሞቻችንን በመከላከያ ሰራዊትን በጸጥታ ላይ በአድማ ብተና በየትኛውም ቦታ ላይ ሆነው ዛሬ ወሮ በላውን የሚፋለሙ ከዛው መካከል አብረው ሄደው ስህተታቸውን እንትን ብለው የተመለሱ የልዩ ኃይል አባላት ምናምን አሉ። በአማራ ክልልም በተለያየ ቦታ ላይ በኦሮሚያ ክልልም እንደዚህ እና እነዛ የሚፋለሙቶችን እህት ወንድሞቻችንን የደከሙበትን ዋጋ የከፈሉበትን ትግል ዋጋ እንዲያወጣ እያደረግን ነገ እንዳይደገም በማድረግ ሀገርን እንደ ሀገር እየሰራን እንሂድ። ጀግኖችን ጀግና ማለት ራስ ጀግና መሆን ነው። ፈጣሪን ፈጣሪ ብሎ ማለትና አንድ ሁልጊዜም ብናገረው ደስ የሚለኝ የዶክተር አብይ ችግር ነው፣ ዶክተር አብይ ነው እንደዚህ እንደዚህ እያላችሁ የተንሸዋረራችሁ ሰብናችሁ የተበላሸ ባንዳነታችሁ በግልጽ የቆመና በበሸቀጠ ማንነታችሁ ላይ ቆማችሁ ከዛ ከወደቀ ከተበላሸ ሰውነታችሁ ላለመውጣት በሰዎች እያሳበባችሁ ላላችሁ ደናቁርት የኢትዮጵያ ጠላቶች የተረገማችሁ የእፉኝት ልጆች አንድ ነገር ልበላችሁ። እግዚአብሔር ፈጣሪ ችግር ኖሮበት ነው ይሄ ሁሉ ሕዝብ እንዲህ የተበላሸ የተንሸዋረረ እሳቤ ውስጥ የተገኘው? አዎ ችግር ስላለበት ነው እኛም ችግር ያለብን ካላችሁ መልሱን ከሱ ጋር፣ አይደለም ካላችሁም መልሱን ከራሳችሁ ጋር እንድትይዙ እፈልጋለሁ። ፈጣሪ ችግር ስላለበት ነው ወይ ይሄ ሁሉ የተጣመመ ትውልድ የተፈጠረው ወይም ተፈጥሮ እንዲህ ተበላሽቶ ያለው? ፈጣሪ ያጎደለው ነገር ኖሮ ነው ወይስ የፈጣሪ ትክክል መሆንና አለመሆን እኛ ከዛ ጋር የምንሄድበት መንገድ አለ ወይ? ጉድለት ኖሮት ነው ወይ ፈጣሪ? እና የጠቅላይ ሚኒስትር ዶክተር አብይ ምርጥ ልጅ መሆን አስተዋይ መሆን የእኛን ጠማማነት ሁሉ ለእርሱ መስጠት ያስችላል ወይ ወይስ አይደለም ወይ? እሱ ስህተት ስላለበት ነው ወይ ስህተት የሰራ ነው? እሱ ትክክል ስለሆነ ነው ወደዛ የምንሄደው? የራሳችንን ሰንካላነት፣ የራሳችንን ጎደሎነት፣ የራሳችንን ጠማማነት በሆነ ባልሆነው ላይ ጥግ ለማስያዝ ሰበብ ለመደርደር የምናደርገው ጥረት ችግሩን የባሰ ያበላሸዋል፣ የባሰ ያጣምመዋል፣ የባሰ ያረክሰዋል እንጂ ልክ መሆንን አያስገኝምና ከዛ ይልቅ የጎደለ ነገር ቢኖር እንኳን የጎደለውን ሞልተህ ተሻገር ሰው ከሆንክ። ጠቅላይ ሚኒስተሩ እንደዚህ ናቸው እንደዛ ናቸው እያልክ እርኩሰትህን በአደባባይ የምትተፋ እርኩስ ኢትዮጵያዊ ተስተካከል፣ ወይም እርኩሰትን ለራስ መጥፊያ አድርግ እንጂ ነገሩ እንደዛ እንዳልሆነ እንድትረዱ እፈልጋለሁ። ሁልጊዜም እግዚአብሔር፣ አላህ፣ ዋቆፈታ፣ ኢየሱስ ችግር ኖሮበት ነው ወይ እንዲህ አይነት ችጋራም ትውልድ የበዛ? አዎ ካልክ ግጠም ከፈጣሪ ጋር፣ አጉድለሃል በል። ሰበብ እየደረደርክ የአንተን ጎደሎነት፣ አንተ ያረከስከውን ነገር በሙሉ፣ አንተ የሰረከውን በሬ ሁሉ እንዲመልስ መርህ አልባነት በዛ ልክ የረከሰ ማንነትን ተጎናጥፈህ ያለ ሰው ተመለስ፣ አለዛም በነውርህ እፈር እንጂ ያንን ነውርህን ባትናገረው ይሻላል። ይሄው ይሄና ይሄ ላይ ዛሬም እኮ ተናገር፣ መንገድ ስለተዘጋበት ነው ይሄን አጀንዳ ያመጣኸው እያላችሁ ነው። እናንተን የሚከተል የተረገመ ይሁን እንጂማ እነዛ ሰዎች ይቀየራሉ ብዬ አልጠብቅም። ዘመነ ይቀየራል፣ እከሌ ይቀየራል ብዬ እኮ እኔ አልጠብቅም። የረከሱ ሰዎች ወደ ጉድጓዳቸው ወደ ረከሰ ማንነታቸው የሚስቧችሁ ሰዎች ግን ተጠንቀቁ፣ ከተረፋችሁ ትረፉ ነው። አይ ካላችሁ ቀጥሉ፣ እንተያይ። እውነት የእናንተ የረከሱት ሰዎች ጌታ የሚያሸንፍ ከሆነ እናያለን። እሱ እንደማይሆን እንተዋወቃለን። እና ነገሮችን ብናይ
ያው እንግዲህ ያው የመጣ ነው ያው አዲስ ከተማ አካባቢ ከሚገኝ አንድ መንፈሳዊ ማህበር ላይ ነው። ማህበራችን ማህበረ ማርያም ዘጴጥሮስ ወጳውሎስ ይሰኛል። ያው እንግዲህ አብዛኞቻችን የዛ አካባቢ ልጆች ነን። እንግዲህ ህጻናት ጀምሮ ወጣቶችና ልጆችን ሰብስበው እንግዲህ ቤተክርስቲያናችን በምታስተምረው መሰረት አገልግሎት እንዲሰጡ፣ ቃለ እግዚአብሔርን እንዲማሩና በቤተክርስቲያናችን በምታስፈልጋቸው ቦታዎች ሁሉ እንዲገኙ ማህበራችን ያደርጋል ማለት ነው።
ያ ድምፅ ይሰማ በነጎድጓድ ግርማ።
መልካም፣ እንግዲህ ደብረ ታቦርን ስናነሳ ከትርጓሜው ደብረ ታቦር ለምን እንደሚከበር ከማወቅ መጀመር የተሻለ ነው። በባህልም በሃይማኖትም ራሱን የቻለ አከባበር እንዳለው ይነገራልና በባህላዊ ደረጃ ጅራፍ እናጮሃለን፣ ሙልሙል ዳቦ ይጋገራል። እንደው የዚህ ትርጓሜ ምን ይሆን ወንድም ያስረዳኝ እስኪ።
ጅራፍ ለምን ይጮሃል፣ ሙልሙል ለምን ይጋገራል ብለን ስንጠይቅ ጅራፍ የሚጮህበት ምክንያት ምንድን ነው? ግርማ መለኮቱን ለመግለጥ ነው። ማለትም ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን በሚገልጥበት ሰዓት ላይ ከሰማይ አንድ ድምጽ መጥቶ ነበር። ይህ ምንድን ነው የሚለው? የምወደው የምወልደው ልጄ እሱ ነው፣ እርሱን ስሙት የሚል ድምጽ ነበር። ያ ድምጽ ደግሞ በጣም አስፈሪ ነበር፣ ግርማ ያለው ድምጽ ነበር እና ያንን ድምጽ ለማመላከት ነው ጅራፍ የሚጮኸው ማለት ነው። ሌላኛው ደግሞ ሙልሙል ለምን ይጋገራል ብለን ደግሞ ስንጠይቅ በደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በሚገልጥበት ሰዓት ላይ ግማሽ ምድር በሚባል ደረጃ በዛ አካባቢ ያለው እንዳለ ብርሃን ሆኖ ነበር። በዛን ሰዓት ደግሞ ምሽት ሆኖ በሌላ አካባቢ ምሽት ሆኖ በዛ አካባቢ ብቻ ብርሃን ሆኖ ነበር። እናም በዚህ ምክንያት እረኞች ብርሃን ነው ብለው እያሰቡ ስለነበረ እዛው በጎቻቸውን አሰማርተው እዛው ተቀምጠው ነበር። የነዚህ እረኞች ቤተሰቦች ግን ልጆቻችን የት ሄዱ? የት ሄደውብን ነው? ምን ሆኖ ነው? ጅብ በልቷቸው ነው? ምን ሆኖ ነው ብሎ በመደንገጥ ችቦ ለኩሰው ሙልሙል ደግሞ የተባለበት ምክንያት ምንድን ነው? የጥድፊያ ነበረ የሰሩት፣ ልጆቻችን ርቧቸው ነው ብለው በማሰብ የጥድፊያ ዳቦ ነበር የጋገሩት የነበረው። ያቺ ሙልሙል ሞላላ ነገር ስለነበረች ሙልሙል ተብላ ተጠራች ማለት ነው። ያንን ይዘውላቸው ሲሄዱ ነው እንግዲህ እነዛም ልጆች በብርሃን ቦታ ላይ እንዳሉ ያዩት ማለት ነው። ለዛ ነው ሙልሙል የሚጋገረው። ሌላኛው ደግሞ ችቦ የሚበራበት ደግሞ ምክንያት ልክ እንደዚሁ እነዛ ሰዎች ልጆቻቸውን ሊፈልጉ ይዘውበት የሄዱበትን ነገር ለማውሳት ነው ችቦን እንትን የሚሉት። ሌላኛው ችቦ አስተሳሰርም አለው። ችቦ አንድ ችቦ ሶስት ቦታ ነው የሚታሰረው። ሶስት ቦታ ተይዞ ነው የሚታሰረው እና ምንድነው አንደኛው የሚስጥረ ስላሴን ለማመላከት ነው የሚታሰርበት። ሚስጥረ ስላሴ አንድም ሶስትም መሆናቸውን ለማመላከት አንድ ሲሆን አንድ ችቦ፣ ሶስት ደግሞ ሲሆን ሶስት ቦታ መታሰሩን ያመላክትልናል ማለት ነው። እግዚአብሔር ይስጥልኝ።
አመሰግናለሁ በጣም።
ያም ሲሰማ በነጎድጓድ ግርማ።
እስኪ አሁን ደግሞ ሃይማኖታዊ አስተምሮ ስለ ደብረ ታቦር በዓል አከባበር ምን ይላል የሚለውን ደግሞ ወንድሜ ትንሽ ታስረዳኛለህ።
እግዚአብሔር ይስጥልኝ። ያው ደብረ ታቦር የምንለው ቃል ከስሙ ስንነሳ ምን ማለት ነው? ደብር ማለት ተራራ ማለት ነው። ታቦር ደግሞ የምንለው ምንድነው? የተራራውን ስያሜ ነው የሚገልጽልን ማለት ነው። እና ይህ ደብረ ታቦር የሚባለው ቦታ በሶስቱም የወንጌል ክፍሎች ላይ እናገኘዋለን። ግን በሶስቱም ወንጌል ክፍሎች ላይ ስናገኘው ምንድነው ደብረ ታቦር ብሎ አይጠቅስልንም። ቅዱስ ተራራ እያለ ነው የሚጠቅስልን። እና የሚያመላክተን ደግሞ ምንድነው ከተባለ ከየት አገኘ ነው ካለን ይህን ደብረ ታቦር የሚባለውን ተራራ ከተባለ አባቶቻችን
እሺ፣ ነብዩ ዳዊት፣ መሐመድ ከድር እና ሁላችሁም አብራችሁኝ ያላችሁት ወንድሞቼ ተባረኩ። እግዚአብሔር አብዝቶ ይባርካችሁ። አብራችሁ ስላላችሁ በእውነት በእውነት ለእውነት በጣም ነው የማመሰግነው። በታሪክ እንድትይዙት ብቻ ነው የምፈልገው። አሸናፊዎች እኛ ነን፣ ቁጥር አይደለም ሰው መሆን ነውና ሌሎች ነገሮችንም እንደዛ እንትን ብለን እንዳይበዛም ለማድረግ ስንፈልግ ያው የተጀመረውና በህዝባችን ወይም የበሽታው ባላባት የሀገራችን ምድር መርከስ ባለቤት አቶ ደብረጽዮን ያወራውን ነገር ሰባ የሆኑ አባላቱን 14 ምናምን ተክቻለሁ የሚል ነውሩን በግልጽ ገልጧል። ይህ ነገር እኛ በምንወስነው ውሳኔ ትክክለኛ ነው። በቃ ብልግናው እንዲቀጥል ከወሰን ብልግናው ይቀጥላል። እንዲህ አይነቱን አረም ከሀገራችንና ከምድራችን ላይ ለመንቀል የሰራን እንደው ይነቀላል ማለት ነው። ውሳኔው በእጃችን ነው። ለ7 ቀናት በተካሄደው 14ኛው የህወሓት ጉባኤ አቶ ገብረ ካሳይ ሊቀመንበር፣ አቶ ብርሃነ ከበደ ምክትል ሊቀመንበር፣ ወይዘሮ ራህማ አብዱልቃድር፣ ወይዘሮ አባ ግዳይ፣ ወይዘሮ አበባ ግዳይ ማለት ነው፣ ወይዘሮ ለተንቻል ጋያ፣ አቶ ማሞ ወሪያ፣ ወይዘሮ መብራት ለገሰ፣ አታክልቲ በረሃ፣ ደስታ አብርሃ የድርጅቱ ማዕከላዊ ቁጥጥር ኮሚሽን አባላት አድርጎ ህወሓት መርጧል የሚል ነገር ሰምተናል። ይሄ እና መሰሉነቶችን ስናይ ማን ምን እያደረገ ነው የሚለውን ነውር ለማየት ነው። እና በሊቀመንበር ደብረጽዮን በተመራውና ለ7 ቀናት በቆየው የህወሓት 14ኛ ጉባኤ ብሎ መዘገብ፣ ልክ ፋኖን ሌባን ፋኖ ብሎ መዘገብ፣ እንደዚህ እያስለመዱ ቆማጣን ቆማጣ ብሎ መጥራት እንደዚህ የሚባል ነገር አለ። ተረቱ ስለሆነ ነው ያ ነገር ወዶ ማንም ሰው እንደዛ ስለማይሆን እሱ እንዳልሆነ እንዲያዝልኝ እየተናገርኩ እንደዛ ብሎ ማለት ያ ማለት የማይገባው ሰው ነውረኛ ነውረኛ ብሎ መጥራት ነገሩን ከማስተካከል አንጻር ልክ ነው ነው ጥያቄው። እና ደብረጽዮንን የህወሓት ህወሓት የትኛው ማንኛውን ህወሓት ያመፀን ህወሓት ብለህ ጌታቸው ረዳን ምን ልትለው እና እንደዛ በሚለው ላይ የገለጹት ግን ይሄ በጣም አግባብ ካለመሆኑ አንጻር እንደዛ አይነት 14 ጉባኤ አዳዲስ የቁጥጥር ኮሚሽን አባላትን መርጫለሁ የሚል ህወሓት ነኝ ብሎ የተነሳው ቡድን ወይም እንደዚህ የሚል ነገር just ባለጌውን በብልግናው ሊገልጥ የሚችል ንግግር ብንናገር ለእነሱም ጥሩ ነው። ያበደን ሁሉ ሰው እያል እኛን ሰው አይደላችሁም ወደሚል ነው የሚሄደው። የኮሚሽኑ እንደዛ አይነቱ ምናምን የሚባሉ የኮሚሽኑ ሊቀመንበር ጉባኤውን ሲቃወሙ የቆዩትን አቶ ተክለ ብርሃን አራያ ተነስተው አቶ ገብረ ካሳይ ሊቀመንበር ሆነው ተመርጧል። አሁን ከሊቀመንበር ቦታቸው ተነስተው በአቶ ገብረ የተተኩት አቶ ተክለ ብርሃን ይመሩት የነበረው የቁጥጥር ኮሚሽን ጤናማ ያልሆነ ሂደት ውጤታማና መልካም ጉባኤ መፍጠር ስለማይችል የሚያስከትለው አደጋ የከፋ ነው በማለት ከጉባኤው ራሱን ማግለል አስታውቋል። በሌላ በኩል በደብረ ጽዮን የተመራው የህወሓት ጉባኤ በጉባኤው ላይ ያልተሳተፉ አባላትን አግዷል። ማናጋጅ ማን እንትን እንደሆነ እና ጉባኤው እንዳይካሄድ እንቅፋት ፈጥሯል ያላቸውን ቡድኖችን ነው ያገደው። የታገዱት አባላት ጥያቄያቸውን በጽሁፍ የሚያቀርቡ ከሆነ ወደ አባልነታቸው ሊመለሱ ይችላሉ ብሏል። ቀደም ብሎ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳ ያሉበት 14 የህወሓት ማዕከላዊ ኮሚቴ አባላት ጉባኤውን እንደማይሳተፉ ማሳወቃቸው የቁጥጥር ኮሚሽን አባላትም ራሳቸውን ማግለላቸው ይታወሳል። እንደዚህና መሰል እያለ የሚለው ምን ለማለት ነው? የጥፋት ሁሉ አባት የሆነው ይሄ ቡድን እንደዚህ መሆኑን ማንም ሰው እንዲረዳና ይሄ እንዲህ መሆኑ በራሱ ደግሞ እንደኛ እና እንደ አባቶቻችሁ እንደ ኢትዮጵያ የዱዓ የጸሎት አባቶች በጎ ነው እንላለን። መጠረግ ያለበት መጠረግ አለበት ደረጃ ላይ እየደረሰ ስለሆነ በዛ አትፍሩ። ይልቁንስ እኛ ለራሳችን ምን ስራ ሰራን የሚለው የራሳችንን በራሳችን እየገመገምን ራሳችንን ለበጎ ነገር እናሰልፍ እንጂ በጨለማ ላይ ያሉት አያሳስቧችሁ የሚለው ነገር አሁንም ይቀጥላል። አብረን እንሁን፣ like እናድርግ፣ share እንደዚህ እንደዚህ አብሮ ሊያደርግን የሚችለውን ነገር እናድርግ እያልን ነው። ለዛም ነው ብዙዎች ተነግሯቸው የሚጠቀሙት ግን ጥቂቶች ስለሆኑ ዛሬም ያው ራሳችንና ንጉሱን እግዚአብሔር አብዝቶ ይባርክ የምለው ለዛ ነው። ለምን መስጠትም መሰጠት ይጠይቃል። ሁሉም ነገር ተሰጥቶ ይጠይቃል። ማንም ሰው ዘሎ አይሰጥም። ለሸርሙጣ እኮ የመኪና ቁልፍ የሚሰጥ ሰው ያለበት ሀገር ነው እኛ ሀገር። ሰውን ገሎ አምጥቶ ለአንድ ሲጨፍር ላደረበት እንትን ላይ የመኪና ቁልፍ ሰጥቶ የሚሄድበትም አገር ነው። ዝም ብሎ ስላለ አይሰጥም፣ ስለሌለ እምቢ ማለት አይቻልም። እና መስጠት መሰጠት ነው፣ መባረክ ነው። የራሱ የሆነ የፈጣሪ ቋንቋ እንዳለ ቀላል ነገርም እንድታደርጉ ስላልፈለጉ እኔ እዚህ መጥቼ በመናገሬና በጎ እህት ወንድሞቼን በማየቴ ሰው ያገኘሁት ዩቲዩብ ላይ ነው እላለሁ። የእውነት ነው። አሁን የምላችሁ 10 ሰው ምናምን ምናምን ለእኔ በጣም ብዙ ነው። ምንም ሰው አግኝቶ የማያውቅ ሰው ሰው ያገኘው ዩቲዩብ ላይ ጋሽ ጥበበ ታደሰ ጀምሮ በጣም ብዙ ሰዎች በጣም የማከብረው ሰውዬ እኔን አያውቀኝም፣ ግን በጣም የሆነ ቦታ ላይ በተቸገርኩበት ሰዓት ላይ ብዙ ነገር ያደረገልኝ ሰው ነው። ጥበበ ታደሰ በጣም የምታውቁት ነው። አንድ ቤተሰብም ላይ ስላለን የሀቅ ልጆች ቁጥራችን አነስ ቢልም በሁሉም ሚዲያዎች ላይ አብረን ቆመን ነው ሀቅን እያሻገርን ያለ ነው። የሀቅ ሰዎችም ግብይታችሁ ከሀቅ ጋር ነው። እሱን ብቻ ያዙ። መሰረቱ መቼም የማይቀየር እጅግ ውድ ነገር ነውና በዛ ላይ በመሆናችን በጣም ነው የምኮረው። ሀቅ ተወዶ ሀቅን የሚወዱ 10 ሰው፣ 5 ሰው፣ 200፣ 300፣ 400 ሰው እያየ ነው። ይሄ ከተቀየረልኝ ለእኔ በቂ ነው። ሺህ ከሚሊዮን live ላይ 4000 5000 የማይባቸው ሰዎች አሉ። Nothing ገለባ ነው። አንድ ክብሪት የሚበቃው ገለባ። ኢትዮጵያ እናሻግራለን፣ በዚያ አትጠራጠሩ። ለእኔ አንድ ቀንም ቢሆን ግን አንድ ሰውም ቢሆን እንዲድንላችሁ እየፈለጋችሁ የምትወዱት ሰው ምንም ነገር እንዳይነካው ስኬት በስኬት ላይ እንኳን እየሄደ አልተሳካለትም እያላችሁ የምትጓጉለት ሰው በዛ ስሜት ስታዩት አንድ ክፍተት እንኳ ሲፈጠር አንድ ሰው እንኳ ሲጎዳ ስለሚያም እንጂ ክፉዎችን እንደሚያሸንፉ አይደለም። ክፉዎችን በመጥረጌ ክፉዎችን እያሳደድኩ ከምድሬ ላይ እያጸዳሁ በመሆኔ ደስ ይለኛል። ይህን እያሰብኩ ይህን እያደረኩኝ ምንም ነገር ባደርግ እድለኛ እድለኛ ለኢትዮጵያ ለሕዝብ ብዬ እየሰራው በጎ ነገር እንዲመጣ ቆሻሻ ነገር እንዲጠረግ አጋንንት እንዲጠፋ አጋንንት የበረዛቸው የወረሳቸው የሚጋልባቸውን አውሬዎች በያሉበት ለማጥፋት እየተጋሁ ምንም ነገር ብሆን እድለኛ ነኝ። የትኛውም ቦታ ለዛ ነው። ስለዚህ ሀሳባችሁን ለመግለጽ ያህል like የሚለው ምናምን ዩቲዩብ የሰራው አይከናል። ይሄ ብቻ አይደለም። ዩቲዩብ ሲዘጋው ተለያይተን የምንቀር እኮ መሆን የለብን። ዩቲዩብ ነገ ቢዘጋው በቃ ተለያይተን ልንቀር ነው እንዴ? ከዛ ባሻገር መሆን አለበት። Because ብዙ ነውር የተፈጸመባትን ምድር ነው እያጸዳን ያለ ነው። አባቶቻችሁን እናቶቻችሁን የዱዓ የጸሎት ሚስጥር ነው የምነግራችሁ። በእስልምናውና በኦርቶዶክስ በተለይ more በዚህ ኸልዋ ከመዝጋት ሱባኤ ከመግባት ጋር የተያያዙ የሆኑ የጸሎት ሚስጥሮች አሉ። እነሱ ጋር የተያያዘ ነገር እናወራለን። ማንም አያሸንፍም የሚለው የጸሎት ሚስጥር ነው። ቀጥሎ የሚመጣው ነገር እንደሱ ነው የምናደርገው፣ እናሸንፋለን። እውነቱ የሚሆነው እንደዛ ነው። የሀገሬ መሪዎችን አከብራለሁ፣ ኃይል እንዲያገኙ አድርጋለሁ። ከተሳሳቱም እንዲስተካከሉ የማደርገው የምወደውን ሰው ሁሉ እኔ እና እናንተ እናት አባት ኢትዮጵያዊ ናችሁ የምላችሁ ለዛ ነው። የሚስጥሩ ባለቤቶች ስለሆነ እንዳታቀሉት ስለምፈልግ ትልቅ ነገር ስለሆነ ያንን ነገር ሌሎች አግኝተውት ቢሆን እንዴት ነበር? አቡነ ጴጥሮስ እዚህ ጋር እኮ ባንዳ ሆኖ ሀገሩ ላይ ግደል የሚል ጳጳስ የመጣበት ምድር መሆኑን ቢያውቁ እንዴት ይናደዱ ነበር። አቡነ ጴጥሮስን የገደላቸው ጳጳስ ሆኖ መሪያችሁን ግደሉ ብሎ ያለው ሐሳዊ መሲህ ነው። እንደሳቸው የቀለደ የለም። በላይ ዘለቀን የገደለው የበላይ ዘር እያለ በውርደት የቆመ ነው። አፄ ቴዎድሮስን እየገደለው ያለ አሁን ነውሩን እየሰራ የቴዲ ዘር የሚለው ቆሻሻ ነው። እና ይሄ አረም በቅሎብናል፣ ብናምንም ባናምንም ቆሻሻ በቅሎብናል። ካንሰር አፍርቷል ሀገራችን ምድራችን። ይሄን ካንሰር፣ ይሄን አረም፣ ይሄን ሐሳዊ መሲህ፣ ይሄንን ነውረኛ ቡድን እንዴት እናጥፋው? እኛ ለማጥፋት በተጋን ቁጥር ቶሎ ይጠፋል። እኛ በተዘናጋንና እንዲሁ ደግሞ ያንን ነገር እየተጋራን በሄድን ቁጥር በሽታውን ወደ ቤት እያመጣን እያስፋፋን እንሄዳለን። ጉዳዩ በሽታው እንዲጠፋ እንሰራለን። በባለቤትነት በሽታንም ማጥፋት በጎ ነገርንም ማልማት ሁሉም ነገር የኔ ነው በሚል መንፈስ ነው መነሳት ያለብን። ተረኛ በማድረግ እንደዚህ በማድረግ ከጥላት ወጥመድ ውስጥ ጠላት ስለተናገረውና ጠላት ስለደገፈው ብቻ ያንን ነገር ማውገዝ ከኛ ነገር ማራቅ አለ። ያ ካልሆነ ሌላ ጉዳይ ነው። እኔ እንዳልኳችሁ ነው። አሁን እቺ technical ነገር ምናምን እንትን ብትለኝም በቻልኩት አቅም በምንም መልኩ መጣ በቴሌግራምም ቢሆን በሞባይል ላይ እናገራለሁ። ጉባለች ኢትዮጵያ የሚለውን ቴሌግራም ላይ ማዕበል መረጃ ላይ አለው። በስልክ እገባለሁ እኮ የትም ቦታ ቢሆን የበለጠ ለማስፋፋት ነው ወደዚህ የመጣሁት። አብረን እያሰፋ ነው ከእኔ የበለጠ ይሰፋል ነው እንጂ እኮ የኢትዮጵያዊነት ሀሳብ እንትን አይልም። ነገ ፋኖ ነኝ እያልክ የምትደውልም የምታስፈራራኝም አመት ይሆናል ስራ ካስተውከኝ። በስራ ምክንያት የተገናኟችሁ አማራ ክልል ላይ ያላችሁ በጎጃምና እንደዛ አካባቢ በተለይ ገንዘብ ያጭበረበራችሁኝ ያላችሁ ካርድ ወስዳችሁ እንትን ያላችሁ ምንድነው ይሄን ለመናገር የፈለግኩት? አይ እንዲህ እላለሁ እንዲህ እላለሁ ወዮ አግኝቼህ የኔን ህይወት ያስተጓጎልክና ያ የኔ ህይወት ስራ እኔ በወር 50 60 ሺህ ብር የማገኝ ሰው ነበር። ማንኛውንም ስራ እሰራለሁ፣ ለብዙ ሰዎች እተርፋለሁ። እኔ ያን ያህል አቅም ያለኝ ሰው ነኝ። እኔን አስረህ አስቀምጠህ ህይወቴን እንዲጠፋ እየሰራህ እኔ አንተን ወዮ አግኝቼህ ወዮ አግኝቼህ ወዮ ተገናኝተን እምልህ እኔ እንድጠፋ እየሰራ ስለሆነ ነው። ስለዚህ የቀን የማያልፍ ከሆነ አንተን አሳድጄ እኔ ያለበት እመጣለሁ፣ ያለበትን ንገረኝ እምልህ የእውነቴ ነው። እኔ ጋር ያደረስከው ጥፋት ስላለ ማለት ነው። ሌላም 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 አለ። የጎዳኝ አብሮኝ ያለ ሰው ነው ምናምን ስለ አንዳንድ ሰው ምን አይነት ሰው ብትሆን ነው እንደዚህ የማናውቀው ሰው እየወደደን ነው እየተዋደድን ነው። ኢትዮጵያዊነት ያ ነው ክብሩ። እኛ አካባቢ የተፈጠረው ግን ወዳጅነትን ማርከስ አብሮ የኖረን ሰው ነው እንደ ጥላት አድርጎ መስራት የተጀመረው። ይሄ የርኩሰታችን የማይገባንን ለማግኘት ያደረግነው ክፉ ምኞት የፈጠረው environment ወይም condition ነው እያልኩ ነው እንጂ ሌላ ነገር አይደለም። አይ እንደዚህ እንደዚህ እንደው ወየው አግኝቼህ አንተ መጠፋፋትን የምትሰብክ፣ አንተ መንገድ መዝጋትን የምታበረታታ፣ አንተ የሰው መሞትን የምታደንቅ ሰው ወየው ተገናኝተህ እንኳን ልትፈራ ልልህ ነው። እንኳን ልትፈሩ ነው። በዛው አጋጣሚ እየሰማችሁ የምትደውሉ text የምታደርጉ ምናምን ሰዎች ካላችሁ ይሄው ወየው ተገናኝተን ወንድ ከሆንክ ተፈርተህ እና መስራት የምችለው ስንት ነገር ታምር እንደምፈጥር አውቀዋለሁ። እና እኔን ለማይ ልታደርገኝ ነው። Like ማድረግ እኔ አርጉ ስል እኔ የለመንኩ ያህል ነው። በጣም ነው የምሸማቀቀው because አልለመድኩም። ስለዚህ ኢትዮጵያ እናሻግራለን። ጠላቶቿን አጽድተን በሚገባቸው ቀብር ላይ እንሸክማለን፣ እንቀብራለን። ጠላት እናጠፋለን።
ማንም ጀግና ነው ይበል፣ ማንም ፈርጥም ነው ይበል፣ ባለህበት ያ ጉልበትህ አያስጥልህም። የኢትዮጵያ ጠላት ሁሉ የወደዳት፣ የሚዋደቅላት፣ ያከበራት፣ የሚሞትላት፣ ሀቅን የያዘ ኢትዮጵያዊ እያበበ እያደገ ፍሬ እያፈራ ይቀጥላል። ኢትዮጵያ በዛ መልኩ ከፍ ከፍ ትላለች። ብዙ ጀግኖች አሏት። ይሄ ዝም ብሎ ቀልቃላው በየሚዲያው የሚንቀለቀለው ነውረኛ አይደለም። እሱ ሚዲያውን ሁሉ ስለያዘ እንጂ እኮ ብዙ ጀግኖች አሉ ከጀርባ የሚሰሩ። የሚሰሩትን እናድንቅ፣ ለማይሰሩት ጊዜ አንስጥ ነው ጥያቄ። ለጠላቶቿ ጊዜ ባለመስጠት ብቻ የምናጠፋቸው ብዙ የ social media አሉ። ቲክቶክ ላይ የምትተከተኩ ሁሉ ወዮላችሁ፣ መከራችሁ በቤታችሁ ይሆናል። እኔ ብዙ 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 ነገር ሴቶች ያላችሁ ልጅ የምትወልዱ አትቀልዱ። በሀገር ላይ በሰው ደም ላይ አታሹፉ። የምታወሩት የምትሰሯት ነገር ሁሉ እየተባዛች እየተባዛች እቤታችሁ ትቆያችኋል። ስለዚህ ካፋችሁ የሚወጣውን በእጃችሁ የምትጽፉትን፣ የምትናገሩ፣ የምትወረውሩትን፣ የምትሰጡን ምናምን በጎ ዘርዝሩ። ያለዛ መከራችሁ ነው የሚበዛው። ምድራችንን አታቆሽሹ። ዝም ብሎ ገመና ስለተፈቀደ ብቻ ፌስቡክ፣ ቲክቶክ፣ ዩቲዩብ ስለመጣ ብቻ በተለይ ቲክቶክ መንተክተኪያ የነውረኞች መፈንጫ ይመስለኛል። በጣም ነው የምጸየፈው። ምናልባት ዩቲዩብ እየዘጋብኝ ከሄደ እኔም ዩቲዩብን ዘግቼ ወደ ቲክቶክ ልሄድ እችላለሁ እንጂ እስካሁን ድረስ ቲክቶክን አልጠቀምም። Or አንዳንዴ ዝም ብዬ እንትን የምለው እንዳለ ስታዘብ ብቻ የምላቸው አንዳንድ ነገሮች አሉ። እየሰራሁ ነው ብዬ ማለት አልችልም። ቲክቶክ ላይ ዩቲዩብም ላይ ባለው ነገር ላይ ያው ይሄ የዘጉት ነገር የማያነሱት ከሆነ ወደዛው ዘግተን እኛም ወደዛ እንሄዳለን እንጂ ብቻ በየሄድንበት በጎ ዘር እንዝራ፣ መዋደድን እንዝራ፣ መፋቀርን እንዝራ። ያ ነው ሰላም የሚሰጥ፣ ያ ነው ጤና የሚሰጠን። ጤና መሆን ከፈለጋችሁ፣ ሰላም መሆን ከፈለጋችሁ ውሏችሁን አስተካክሉ። የሰው ልጅ ጤናው ሐኪም ቤት አይደለም ያለው፣ ከራሱ ላይ ነው ያለው። ሰላሙ ያለው በፖሊስ በጸጥታ በምናምን በፍርድ ቤት አይደለም ያለው፣ ከራሱ ጋር ነው ያለው፣ ከስራው። ውሏችን ካማረ ጤነኞች እንሆናለን፣ ሰላማዊ እንሆናለን። የኢትዮጵያ ስኬት ይቀጥላል። ከስኬቷ ተቋዳሽ እንድንሆን ይህንን ጊዜ አልፈን ቆሻሻዎቻችንን ሁሉ ጠርገን ቀብረን የኢትዮጵያን ስኬት ከስኬቷ አስተዋጽኦ ካደረጉት ጋር ሆነን celebrate እያደረግን ፈጣሪን እያመሰገን የኢትዮጵያን አምላክ እያመሰገን የኢትዮጵያን አባቶች እናቶች ለኢትዮጵያ የሰሩት ጀግኖቻችን ሁሉ እያጀገን ሌላ ጀግና እንዲፈጠር celebrate የምናደርግበት ዘመን እንዲመጣ እንስራ። ኢትዮጵያ ታብጽሕ በእግዚአብሔር። ሰላማችሁ ብዝት ይበል። የዛሬው ፕሮግራም በዚሁ ተጠናቀቀ። አብራችሁ ስለነበራችሁ በጣም አመሰግናለሁ። ተባረኩ። ደህና እደሩልኝ።